ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛልኝ። እንኳን ወደ ቤቴ ወደ ቻናሌ በሰላም መጣችሁ እያልኩኝ በዛሬው ቪዲዮ ቆንጆ የሆነ ቅንጬ በአትክልት አሰራር የመጣሁት በጣም አሪፍ ለየት ያለ special ቅንጬ አሰራር ነው። በተለያየ አይነት ይሰራል ቅንጬ። እኔ ግን የሰራሁት በዛሬው ቪዲዮ በእንቁላል አድርጌ ነው የሰራሁት። በጣም አሪፍ ነው፣ ለየት ያለ ነው። እንደምትወዱ ተስፋ አደርጋለሁ። ወደ አሰራሩ እንሄዳለን። ቪዲዮ like ማድረጋችሁን አትርሱ። Share ም እያደረጋችሁ ለሌሎች እንዲደርስ ቪዲዮ ያድርጉ፣ ያበረታቱኝ። ይህን ቅንጬን የተጠቀምኩትኝ ይሄ ቅንጬ በጣም አሪፍ ነው። የተለያየ ቅንጬ ከአሁን በፊት ሞክሬያለሁኝ፣ ሰርቻለሁኝ። ግን ይሄ ቶሎ ነው የሚበስለው። በጣም አሪፍ ነው። ይህን ቅንጬ እንግዲህ የሚያስፈልገኝን በሳህን ላይ አደርጋለሁ። የሚበቃኝን መጠኑን የምሰራውን ይኸውና እዚህ ጋር በእንትን ላይ አድርጌያለሁ፣ በሳህን ላይ አድርጌያለሁ። ይሄ በቂ ነው። ይሄ ይበቃኛል። እንግዲህ ከፈለገ ያው በርከት አድርገን እንደ ተመጋቢው ብዛት ነውና በርከት አድርገን እንትን ማለት እንችላለን። ይኸውና እንደምታዩት ጽድት ያለ ቆንጆ ቅንጬ ነው። አበሳሰሉ ቶሎ ነው የሚበስለው። አሁን ይህንን ቅንጬ እጥብ አደርገዋለሁ። ይኸውና አጥቤ እንትን ብየዋለሁ፣ በማጥለያ ላይ አድርጌዋለሁ። ሶስት እንቁላል እዚህ ጋር አዘጋጅቻለሁ። እዚህ ጋር ሽንኩርት፣ እነዚህን ግብአቶች ነው የምጠቀመው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር እንትን ብረት ድስት አዘጋጅቻለሁ። ያው በመጀመሪያ እንትኑን ነው ቅንጬውን ነው የምቀቅለው የማበስለው። በዚህ ላይ እንትን አድርጌያለሁ፣ ዘይት አድርጌያለሁ። በዚህ ላይ ደግሞ ትንሽዬ የተፈጨ ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርቱን ስለፈለኩኝ ነው እንጂ ዝም ብለን ጨው ትንሽ ዘይት አድርገን መቀቀል እንችላለን። እኔ ግን እስኪ ጣዕሙን ለየት እንዲልልኝ ስለፈለኩኝ እንትን አድርጌያለሁ። ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርትና እንደዚህ እንትን እያልኩት ነው፣ እያቁላላሁት ነው። ጣዕሙን በጣም ቆንጆ ያደርገዋል። ይኸውና እንደዚህ እንትን ካልኩት በኋላ በቂው ነው። በዚህ ላይ ምንድን ነው የማደርገው? ውሃ ነው የማደርገው። ውሃ መጥነን ማድረግ አለብን፣ መብዛት የለበትም። በዚህ ላይ ጨው አደርጋለሁ። ጨው እንቁላሉ ላይም ስለምጨምር ያን ታሳቢ በማድረግ ትንሽ ጨውን የጨመርኩት። ይኸውና ይኸው በቂ ነው። ውሃውም ትንሽ ነው። ውሃውን ካበዛ ውሃውን እንትን ካልነው ውሃውን ካበዛ ነው እንትን ይላል፣ ይያያዛል፣ ይቦካል ማለት ነው። ስለዚህ ፍርፍር እንዲል በተለይ ደግሞ ከእንቁላል ጋር ስለሆነ በቃ እንደ እንቁላሉ ፍርፍር እንዲል ነው የፈለኩትኝ እና ይኸው በቃ በቂ ነው። ዋናው ነገር ቅንጨውንና ውሃውን መመጠኑ ነው። አሁን ይኸውና እንደዚህ እንትን ካልኩት በኋላ እስኪበስል ድረስ ብረት ድስቴን እንትን አደርጋለሁ፣ ክድ እናደርገዋለሁ። ልክ እስከሚበስል ድረስ እንትን እለዋለሁ፣ እጠብቀዋለሁ። እዚህ ጋር ደግሞ ይሄ እንትን እስከሚል ድረስ እስከሚበስል እዚህ ጋር በመጥበሻ ላይ ዘይት አደርግና ዘይቱን አድርጌ ትንሽ ሞቅ ሲል ሽንኩርቱን የማደርገው ሽንኩርቱ እንዳያችሁት ነጣ ያለው ሽንኩርት ነው። ይሄ ቀዩ ከሆነ ቅንጨውን እንትን ይለዋል፣ ጥቁርቁር ይላል። ይሄ ቢሆን ካለን ይሄ ቢሆን ይሄ ሽንኩርት ቢሆን ይመረጣል። የሽንኩርቱን እንትን እላለሁ። እዚህ ጋር እኔ እንትኑን ሽንኩርቱን እንትን ያልኩትኝ እኔ ስለፈለኩኝ ነው እንጂ ብዙ ጊዜ ቅንጬ በእንቁላል ሲሰራ የተለመደ አይደለም። እንቁላሉን ብቻውን ነው እንትን ዝም ብሎ አፈርፍረው ሰርተው ከዛ ነው ከቅንጮ ጋር እንትን የሚሉት እንጂ እንደዚህ ሽንኩርት አቁላልተው ምናምን እኔ አላየሁኝም። እኔ በራሴ ነው ይሄን ያደረኩት፣ ስለፈለኩኝ ነው ያደረኩትኝ። እና እንግዲህ አይታችሁት ከወደዳችሁት ሞክሩት። እኔ ግን እንደዚህ ስለወደድኩትኝ ነው፣ ከአሁን በፊት ስለሞከርኩት ስለወደድኩት ነው ወደ እናንተ ይዤ የመጣሁትኝ። እንደነገርኳችሁ ነው። አብዛኛው ጊዜ ቅንጬ በእንቁላል ሲሰራ ሽንኩርት እንደዚህ እንትን አይሉበትም ማለት ነው። እና እኔ ግን በዚህ መልኩ ሰርቼዋለሁ፣ በጣምም ወድጄዋለሁኝ። ይኸውና እዚህ ጋር ሽንኩርቴ እንደዚህ እንትን እያልኩ እያቁላላሁኝ እስኪ እንየው ቅንጬውን። ይኸውና ውሃውን ምጥጥ አድርጎታል። እንትን ብሏል፣ ፍርፍር ብሏል። ቡክት አላለም፣ ውሃ አልበዛም። እኔም የምፈልገው እንደዚህ ነው። ቅንጬ ፍርፍር ሲል ነው የምፈልገው። እንደዚህ ሲያያዝ ምናምን ውሃ በዝቶበት ምናምን ማንኪያው ላይ ምናምን ማለት ነው ሲበላ ልጥፍ ሲል ምናምን ነገር ስለማልወድ ነው ማለት ነው እኔ። እና ውዶቼ ይህንን መስሎ ቆንጆ ሆኖ በስሎልኛል። አሁንም ማለት ነው እንትን እስከምድረስ እንቁላሉ እስከማፈረፍር ከደን አድርጌው በእንፏለቱ ይበስላል ማለት ነው ቅንጨው። እዚህ ጋር እንትን አዘጋጅቻለሁ፣ ሶስት እንቁላል፣ በዛ ላይ ጨው ትንሽ ጨው አድርጌበታለሁ። እንቁላሉንና ጨውን እንደዚህ እንትን እለዋለሁ፣ በአንድ ጋር መተዋለሁ። ከፈለግን እንቁላል ጨመር ማድረግ እንችላለን። እኔ ሶስት እንቁላል ብቻ ነው ያደረኩት። ይኸውና እንደዚህ እንትን ብየዋለሁ። አዎ አሪፍ ሆኗል። ይኸውና ሽንኩርቱም ቆንጆ ሆኖ ተቆላልቷል። አሁን በዚህ ላይ እንትኑን አድርጋለሁ፣ እንቁላሉን አድርገዋለሁ። እንቁላሉን አድርጌ አፈረፍረዋለሁ። ይህን እንደዚህ የተያያዘውን ፍርፍር እንድል አድርገዋለሁ። እኔ በአንድ ጋር ስለሆነ እንትን የምለው በአንድ ጋር ቅንጨውንም እንቁላሉንም በአንድ ጋር ስለሆነ የማቀላቅለው በጎንም አድርገን እንደዚህ መብላትም እንችላለን፣ ችግር የለውም። ግን እኔ በአንድ ጋር ነው ማቀላቀል የፈለኩትኝ። እንደዚህ እንቁላሉን ካፈረፈርኩት በኋላ እንትኑ ነው ቅንጬን አምጥቼ ነው በዚህ ላይ የማደርገው። እውነቴን ነው ብላችሁ በጣም ቆንጆ ነው። ሞክሩት፣ ቅመሱት፣ እንደምትወዱት አልጠራጠርም። በጣም አሪፍ ነው፣ ለየት ያለ ነው። እኛ በሀገራችን እንኳን ከእንቁላል ጋር ምናምን እንደዚህ በውሃ ነው እንደውም ቅቤ ይደረግበታል እንጂ በውሃ ነው ሲቀቀል ብዙ ጊዜ ቅንጬ የምናየው ማለት ነው። እኔ የማውቀው እንደዛ ነው። ግን እንደዚህ ደግሞ በዚህ መልኩ ሰርተን ስንመገበው በጣም አሪፍ ነው። ለየት ያለ special እንትን ነው፣ ቅንጬ ነው። እኔ በጣም ወድጀዋለሁ። እኔ ቅንጬን በተለያየ አይነት ሞክሬዋለሁ፣ ከአትክልት ጋር ሞክሬዋለሁ፣ ወድጀዋለሁ። እንዲሁም ከእንቁላል ጋር ከስጋም ጋር እንትን ብየዋለሁኝ። በጣም አሪፍ ሆኖ ነው ያገኘሁትኝ። በየቤታችን እንደዚህ እንትን እያለን እየሰራን ብንመገብ አሪፍ ነው ብዬ አስባለሁኝ። ይኸውና እንደዚህ ቅንጨውንና እንትኑን እንትን ብየዋለሁ። በነገራችን ላይ እዚህ ጋር ስታዩት light ኡ መሰለኝ ማለት ነው ከለሩ እዚህ ጋር ቆይ በሳህን ላይ ሳደርገው ታዩታላችሁ። ከለሩ ራሱ በጣም የሚያምር ቆንጆ ቅንጬ ነው የሆነው። እዚህ ጋር እንደዚህ ከለሩ እንትን ያለው እንትን ይመስለኛል light ኡ ነው። ይኸውና እንደዚህ እንትን ብየዋለሁ፣ አቀላቅየዋለሁ። በጣም ልዩ ነው የሆነው። ሽታው ራሱ በጣም ደስ ይላል። ሲጀመር በመጀመሪያ ቅንጨውም ሲቀቀል ነጭ ሽንኩርት አለው። እንቁላሉንም ሽንኩርት አቁላልቼ በዛ እንትን ስለሆነ ያደረግኩትኝ በጣም አሪፍ ነው የሆነው። ሽታው ራሱ በጣም ደስ ይላል። እዚህ ጋር እንትን አዘጋጃለሁ፣ ሳህን አዘጋጃለሁ። እስኪ እናቀርበው በሳህን። ይኸው ከለሩ ራሱ በጣም የሚያምር ነው የሆነው። ሳህኑ ላይ ስናደርገው ያው እንግዲህ እንደነገርኳችሁ እንትኑ ነው light ኡ ነው። ይኸው በጣም የሚያምር ቅንጬ wow wow! ደግሞ ሲበላ እንዴት እንዴት አድርጎ እንዴት እንዴት እንደሚጣፍጥ ልነግራችሁ አልችልም። ይኸው ውዶቼ ይህንን ይመስላል። በጣም ለየት ያለ ቆንጆ የሆነ የሚጣፍጥ ቅንጬ ነው። ደግሞ እንትን ካለ ቅቤ ካለ ቅቤ ደግሞ ትንሽ ብናደርግበት የበለጠ ይጣፍጣል። ቤተሰቦቼ የዛሬው ይህን ይመስል ነበረ። በጣም አሪፍና ቆንጆ የሆነ ቅንጬ በእንቁላል አሰራር ነበረ። እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ወድጀዋለሁኝ። እናንተም በየቤታችሁ ሞክሩት፣ ቅመሱት እላለሁ። ቤተሰቦቼ ለምትሰጡኝ አስተያየት፣ ለላይካችሁ፣ ለሼራችሁ በጣም አድርጌ አመሰግናለሁ። ለቤቴም አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ሁሌም የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ያቆየን። መልካም ጊዜ።